ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው የነርቭ መጎዳት ምልክቶችና መፍትሄውን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ መፍትሄውንና የነርቭ ሕክምና ማዕከሎችን ሳትሰሙ እንዳትወጡም። በዚህ ቪዲዮ መጨረሻ ላይ ከዚህ በፊት በተለቀቀ ቪዲዮ በሰጣችሁት comment መልስ ይሰጣል። መፍትሄዎችንም በደንብ እናወራለን። የነርቭ ሕክምና ማዕከሎች፣ ቦታዎች፣ ከተማዎችን እንገልጽላችኋለን። የነርቭ መጎዳት ስምንት ምልክቶች። አንደኛ፣ መደንዘዝ። ስሜታዊ ነርቮች ወይም sensory nerves መጎዳታቸውን የምናውቅበት የመጀመሪያው ምልክት የመደንዘዝና የመውረር ስሜት ሲሰማን ነው። የመደንዘዝና የመውረር ስሜት በእጃችን ላይ፣ በጣታችን ላይ፣ በእግራችን ላይ እና በእግር ጣቶቻችን ላይ ሲፈጠር ነው። ስሜታዊ ነርቮች ስራቸው የስሜት መልእክት መላክ ሲሆን ጉዳት ሲያጋጥማቸው ቆይቶ ወደ መደንዘዝ የሚቀየር የመውረር ስሜት ይሰማናል። በጊዜው ተገቢ ሕክምና ካላገኘ ይህ ስሜት ወደ ሌሎች የሰውነት አካሎች ሊዛመት ይችላል። ህመሙ ከጊዜ ጋር እየጨመረ የቀን ተቀን ኑሯችንን ያስተጓጉላል። እጅና እግር ላይ ለሚፈጠር የመደንዘዝ ስሜት ሌሎች መንስኤዎችም ይኖራሉ። እነዚህ ሌሎች መንስኤዎች አንደኛ፣ እግርና እጅ ላይ የተፈጠረ ከፍተኛ ጫና ካለ፣ ለብርድ ከተጋለጥን፣ እንቅስቃሴ የሌለበት የአኗኗር ዘይቤ ካለን፣ ቀንም ማታም ቁጭ አይነት ህይወት የምናሳልፍ ከሆነ፣ የቫይታሚን B12 እጥረት ካለብን፣ የማግኒዥየም ንጥረ ነገር እጥረት ካለብን የመደንዘዝ ስሜት ሊሰሙን ይችላሉ። ሁለተኛው የነርቭ መጎዳት ምልክት ህመም ነው። ሌላ የነርቭ ህመም ምልክት የሚሰነጥቅ ወይም የሚያቃጥል ህመም ስሜት ነው። የዚህ አይነት ስሜት እጅና እግር ላይ የሚፈጠር ሲሆን ከሌሎች የህመም አይነቶች ይለያል። ህመሙ የሚፈጠረው ስሜታዊ ነርቮች ወይም sensory nerves ላይ በተፈጠረ ጉዳት ነው። ስሜት በአግባቡ ከአእምሮ ወደ ቆዳ መተላለፍ ካልቻለ የተጎዳው ቦታ ላይ ከፍተኛ ህመም ሊሰማን ይችላል። የህመሙ ቦታ በተጎዳው ክልል ዙሪያ ብቻ ሊወሰን ይችላል፣ ወይንም ሰፊ የሰውነት ክፍል ላይ ሊፈጠር ይችላል። ህመሙ ብዙ ጊዜ በምሽት ይባባሳል። ህመም የነርቭ ጉዳት ምልክት ሲሆን ከነርቭ ጉዳት ውጭ የስኳር በሽታ ሊያመጣው ይችላል። የቫይታሚን B12 እጥረት ሊያመጣው ይችላል። ወይም የጀርባ አጥንት ሰረሰር ላይ የተፈጠረ ጉዳት ለከባድ ህመም ሊያጋልጠን ይችላል። ሶስተኛው የነርቭ መጎዳት ምልክት የጡንቻ ድካም ወይም የጡንቻ መድከም ነው። ጡንቻ እንዲንቀሳቀስ የሚያደርገውን መልእክት የሚያስተላልፉ ነርቮች ላይ የደረሰ ጉዳት የጡንቻ ድካም ይፈጥራል። አልፎም ጡንቻን የመቆጣጠር ችሎታ ሊያሳጣ ይችላል። ለጡንቻችን የሚላከው መልእክት በአግባቡ ካልተላለፈ መራመድ እንቸገራለን። በእጃችን እቃዎች ለማንሳትም እንቸገራለን። ጭብጥ አድርጎ መያዝ ይከብደናል። በነርቭ ጉዳት ምክንያት ጡንቻ ጥቅም ላይ የሚውልበት ጊዜ ሲቀንስ ራሱ እየደከመ እየደከመ ይመጣል። ጡንቻ መዳከም ከነርቭ ጉዳት ውጭ እንደ ፓርኪንሰን በሽታ፣ የዲስክ መንሸራተት፣ ስትሮክ ወይም የአእምሮ ጥቃት የምንለው የመሳሰሉ ህመሞች መንስኤ ይሆናሉ። ሌላው አራተኛው የነርቭ መጎዳት ምልክት የላብ ችግር ነው። ላብ በከፍተኛ ሁኔታ ሲያጥለቀልቀን ከተለመደው ውጭ። የሰውነት አካልን የሚረዱ ነርቮች ሲጎዱ autonomic neuropathy የሚባል ህመም ሊያስከትል ይችላል። Autonomic ነርቮች ሲጎዱ የላብ ችግር ሊፈጥር ይችላል። አንዳንድ ሰዎች ላይ ከፍተኛ ላብ ሲፈጠር፣ ሌሎች ላይ ደግሞ የላብ መቀነስ ይታያል። ከፍተኛ ላብ ማለት ብብት አካባቢ፣ በፊታችን አካባቢ መትረክረክ፣ ከ normal ኡ የተለየ መትረክረክ ሲሆን አንዳንድ ሰዎች ላይ ደግሞ ማላብ ባለበት ወቅት ሳያልበን ሲቀር፣ ሲጠፋ ማለት ነው። ላብ በአግባቡ ካልመነጨ ሰውነታችን ሙቀቱን በአግባቡ መቆጣጠር አይችልም። በከፍተኛ አካል ብቃት እንቅስቃሴ ወቅት ችግሩ ይገዝፋል። ሌላው የነርቭ መጎዳት ምልክት የጡንቻ መሸማቀቅ ነው። የእንቅስቃሴ ነርቮች ወይም motor nerves ላይ የደረሰ ጉዳት የጡንቻ መሸማቀቅና መሳሳብ ሊያመጣ ይችላል። የጡንቻ መሸማቀቅና መሳሳብ በራሱ የተጎዱት ነርቮች ላይ በሚፈጥረው እንቅስቃሴ ጉዳቱን ሊያባብስ ይችላል። የጡንቻ መሸማቀቅ የሚፈጠረው የእንቅስቃሴ ነርቮች በብዛት ሲሰሩ ነው። አብዝተው ስራ በሚሰሩበት ጊዜ መሸማቀቁ ይከሰታል። የመሸማቀቅ ስሜት ክብደቱ ቀላል፣ መካከለኛና ከባድም ሊሆን ይችላል። ሌላው የነርቭ መጎዳት ምልክት ወይም ስድስተኛው ከባድ የራስ ምታት ነው። የኤሌክትሪክ ንዝረት የሚመስል አጭር ጊዜ የሚቆይ ከባድ ራስ ምታት የነርቭ ጉዳት ምልክት ሊሆን ይችላል። ህመሙ የ occipital neuralgia በሽታ ምልክት ሊሆን ይችላል። Occipital neuralgia አንገት ላይ ያለ የነርቭ መቆንጠጥ በሽታ ነው። ህመሙ የላይኛው አንገት ክፍል ወይም የጭንቅላት ጀርባ ላይ ይፈጠራል። ሌላው የነርቭ መጎዳት ምልክት ሽንት ቤት አብዝቶ መመላለስ፣ ለሽንት መመላለስ። የሽንት ፊኛ ሽንትን በደንብ እንዲይዝ ብዙ ነርቮች አብረው መስራት አለባቸው። የነርቭ ጉዳት ሲፈጠር የሽንት ፊኛ ሽንትን ቶሎ ቶሎ ለማስወገድ ይሞክራል።
የነርቭ ጉዳት የሽንት ፊኛ ጡንቻዎች የሚያደርጉትን መኮማተርና መላላት contraction and relax በተገቢው መልኩ እንዳያደርጉ ያስተጓጉላል። የሽንት ፊኛ ችግር ሌላ መንስኤ ሊኖረው ይችላል። ልጅ በወለዱ እናቶችና የስኳር በሽታ ታካሚዎች ላይ የሚፈጠር ችግር ነው። ሌላውና የመጨረሻው የነርቭ መጎዳት ምልክት የሰውነት ሚዛንን መጠበቅ አለመቻል ይሆናል። የሰውነት ሚዛን መጠበቅ መቸገር ወይም መንገዳገድ ሌላ የነርቭ ጉዳት ምልክት ነው። ወድቀው ሊጎዱ ስለሚችሉ ይህንን መልእክት ችላ ማለት የለብንም። ነርቭ ጉዳት አእምሮ የሰውነትን እንቅስቃሴ በአግባቡ እንዳይቆጣጠር ያደርጋል። ይህ ሁኔታ ወድቀው እንዲጎዱ ሊያደርግ ይችላል። የሰውነት ሚዛን መጠበቅ መቸገር የፓርኪንሰን ህመም ምልክትም ሊሆን ይችላል። እነዚህ ስምንት ምልክቶች like መደንዘዝ፣ ህመም፣ የጡንቻ ድካም፣ የጡንቻ መሸማቀቅ፣ የላብ ችግር፣ ሽንት ቤት መመላለስ፣ ከባድ ራስ ምታትና የሰውነት ሚዛን መጠበቅ መቸገር ሁሉ ሊሆን ይችላል፣ ግማሹ ሊሆን ይችላል፣ አንዱም ሊሆን ይችላል። ከተፈጠረ የነርቭ ችግር አጋጥሞናል ማለት ነው። ከዚህ በፊት በለቀቅነው ቪዲዮ ብዙ comment ይህን ቪዲዮ እንድሰራም ያስገድደኝ በጣም ብዙ ሰው በዚህ ነርቭ ችግር የተሰቃየ መፍትሄዎችን ማግኘት አለባቸው በሚል እሳቤ ነው። መፍትሄው መጀመሪያ ለህመሙ ምክንያት ነርቭ ነው ካልን በምን ምክንያት ህመሙ መጣ፣ የት አካባቢ ነው የተጎዳው፣ የትኛው ነርቭ የሚለውን ማወቅ ያስፈልጋል። ይህን ለማወቅ እንደ MRI፣ X-ray፣ CT scan፣ EMG የተባሉ መሳሪያዎችን የመሳሰሉ ምርመራዎች በሐኪሙ ታዞልን በደንብ ችግሩ ከተለየ በኋላ ወደ ሕክምና ይገባል። ሕክምናው ከቀላል የቤት ለቤት ሕክምና እስከ ከባድ የቀዶ ሕክምና ሊደርስ ይችላል። ቀላል ከሆነ በቤት ውስጥ ሁነን መድኃኒቶችን መውሰድ ያስፈልጋል። እንደ ibuprofen፣ acetaminophen፣ amitriptyline አይነት መድኃኒቶችን መውሰድ። ጄኔራል ስናደርገው ደግሞ anti-inflammatory መድኃኒቶች፣ corticosteroid መድኃኒቶች፣ antidepressant፣ anti-seizure ና opioid የሚባሉ ሊወሰዱ ይችላሉ እንደ ህመሙ ደረጃ። ሌላው የፊዚዮቴራፒ አገልግሎት መውሰድ ነው። ሌላው ice pack ወይም ቀዝቃዛ ነገር ማድረግ ወይም hot pack ወይም ሞቃት ነገር ማድረግ፣ ስፖርት መስራት፣ የ sciatic massage መውሰድ፣ የማሳሳብ ስፖርት መስራት፣ ዮጋ የሚባለውን ስፖርት መስራት እና ችግሩን ያመጣውን መንስኤ በማስወገድ በቅርብ ቀን ይሻለናል። በ2 ሳምንት ካልጠፋ ወደ ሕክምና ሂዶ አስፈላጊው ምርመራ በማድረግ መድኃኒት ወይም ቀዶ ሕክምና፣ ያው ቀዶ ሕክምና የመጨረሻው አማራጭ ሆኖ ይህ አገልግሎት ሊሰጠን ይችላል ማለት ነው። ምንድን ነው የምናደርገው መሰላችሁ? ሲብራራ የመጀመሪያው ስራችን የሚሆነው እነዚህ ምልክቶች በትክክል መፈጠራቸው፣ በትክክል ተፈጥረዋል የሚለውን ማጤን ያስፈልጋል። በትክክል የነርቭ ችግር ነው ለማለት እነዚህ መንስኤዎች አለመኖራቸው ማረጋገጥ ይጠበቅብናል። አንደኛ በቅርብ ጊዜ የተፈጠረ በእግር ላይ ወይም በእጅ ላይ ከባድ ጫና አለመኖሩን ማረጋገጥ መቻል አለብን። እንደገና እንቅስቃሴ የሌለበት ህይወት እየኖርን አለመሆኑን ማረጋገጥ። አሁን አብዛኛው ሰው ከዚህ ኢንተርኔት ጋር ተያይዞ ቀንም ማታም ቤት ቁጭ ብሎ ሊያሳልፍ ይችላል። ረጅም ሰዓት ቁጭ ምንል ከሆነ ችግር ሊፈጠርብን ይችላል። መደንዘዝ ምናምን እንደዚህ። የምግብ እጥረቶች ካሉብን፣ የቫይታሚን B12 እጥረት ካለብን፣ የማግኒዥየም እጥረት ካለብን ይሄን መለየት ያስፈልጋል። ምክንያቱም ቪታሚን B12 እጥረት ከሆነ ቪታሚን B12ን ፋርማሲ ቪታሚን B12 ወይም ቪታሚን B6 እንደዚህ አይነት ነገሮችን ገዝተን ብንወስዳቸው ቀጥታ ይጠፋል ማለት ነው። መንስኤውን ማስወገድ ነው የሚሆነው። ስኳር በሽታ ካለብን እንዲህ አይነት ችግር ሊፈጠር ይችላል። የጀርባ አጥንት ሰረሰር ችግር ካለብን፣ ስትሮክ ካለብን፣ የዲስክ መንሸራተት ካለብን፣ ፓርኪንሰን የሚባለው በሽታ ካለብን እነዚህን ነው መታከም የሚኖርብን ማለት ነው። እነዚህ በሕክምና ተሄዶ እንደዚህ X-ray፣ CT scan፣ MRI መታየት የሚያስፈልገው ህመሙ በጅማት መጠምዘዝ ሊመጣ ይችላል። የአጥንት ችግር፣ የመጋጠሚያ ችግሮች ሊመጣ ስለሚችል እነዚህን ሁሉ መለየት አስፈላጊ ነው ማለት ነው። ግን እናንተ አሁን የሚጠበቅባችሁ ምንድን ነው? መጀመሪያ ህመሙ ሲፈጠር ነርቭ ነው ብላችሁ ካሰባችሁ ቀጥታ ከቤት ለቤት የምትወስዷቸው ነገሮች አሉ። አንደኛ ማስታገሻዎችን መውሰድ ነው። ሁለተኛ ቀዝቃዛ ነገር በረዶ ሊሆን ይችላል፣ ወይም ደግሞ ቀዝቃዛ የሆነ ውሃን በጨርቅ፣ ንጹህ ጨርቅ ነክሮ ህመሙ የሚሰማን አካባቢ ላይ ማስቀመጥ። ከዛ ለተወሰነ ደቂቃ ቆይተን ብንተወው ይሻለናል። ይሄ ካላሻለን ሞቃት የፈላ ውሃ ላይ እንዳይጎዳችሁ አድርጋችሁ ጨርቁን ነክራችሁ አሁንም ትኩስ ነገር apply አድርገን ለተወሰነ ደቂቃዎች ቆይተን ብንለቀው ይቆማል። እንደዚህ እያደረግን ለ3 ለ4 ቀን ከተውን እዛ በኋላ አንድየውን ሊተወን ይችላል። ሶስት ነገር አየን፦ ማስታገሻ፣ ቀዝቃዛ፣ ሞቃት ነገር። አራተኛውና በጣም ወሳኝ ብዬ የማስበው የፊዚዮቴራፒ አገልግሎት መውሰድ ነው። በአካባቢያችሁ የፊዚዮቴራፒ ክሊኒኮች ካሉ ምንድን መሰላችሁ፣ ፊዚዮቴራፒ እግር ላይ ሊሆን ይችላል፣ እጅ ላይ የተፈጠረው እነሱ ነርቩ በየት እንደሚሄድ መንገዱን በደንብ ስለሚያውቁት ነርቩን ተከትለው በደንብ ያሹታል። አንደኛ መንገድ ለቆ ከሆነ ወደ ነበረበት ቦታ ይመልሱታል። ሁለት ነርቩ ስራ አቁሞም ከሆነ በሚያሹት ጊዜ ነርቩ እንደገና ስራ ይጀምራል ማለት ነው፣ restart ያደርጋል። ስለዚህ ነርቩ ስራ ሲጀምር ጡንቻውም አብሮ ስራ ይጀምራል፣ ህመሙም ይጠፋል፣ መዛል ምናምን አይነት ምልክቶቹ ይጠፋሉ ማለት ነው። ስለዚህ ፊዚዮቴራፒ በጣም በጣም ወሳኝ ነው። አምስተኛው ስፖርት መስራት። ስፖርት አዘውትራችሁ መስራት 2 ሳምንት ከሰራችሁ በኋላ ይጠፋል። Specific ስፖርቶች አሉ። የማሳሳብ ስፖርት የሚባል አለ። የእጅ የእግር መሳሳብ ስፖርቶች አሉ። እነሱ መስራት። ዮጋ የሚባል ራሱ የቻለ የተለየ ስፖርት አለ። እሱ መስራት። እንዲሁም sciatic ወይም sciatic ይሉታል ማሴጅ መውሰድ። ይሄ ደግሞ sciatic ማለት the longest nerve፣ በሰውነታችን ረጅሙ ነርቭ ነው። ከዳሌ አንስቶ እስከ እግር ጣታችን ድረስ የሚሄደው ነርቭ ነው። ይሄ ሲጎዳ ከወገብ በታች የሚፈጥረው የዚህ ነርቭ መጎዳት ነው። Sciatic massage፣ ይሄን ነርቭ ተከትለን ማሸት ያስፈልጋል፣ ይሻለናል። ፊዚዮቴራፒዎች ደግሞ በደንብ መስመሩን ስለሚያውቁት ይሄ ቢታሽ በተለይ ከወገብ በታች ለሚያማቸው ሰዎች ይሄ በጣም አሪፍ መፍትሄ ነው። እነዚህ ስፖርቶችን ሁሉ አድርገን ካልተሻለን መንስኤው ምንድን ነው የሚለው እንደ ቅድሙ አይተን የነርቭ ህመሙን ያመጣው መንስኤ ምንድን ነው፣ አንድ ከነርቭ በሽታ ውጭስ ይሄን ያመጣው ምንድን ነው የሚለው መንስኤው ለይተን መንስኤውን ማስወገድ። ይህ ሁሉ ነው የማይሻላችሁ ከሆነ ከበድ ያለ ነገር አለ ማለት ነው። ወደ ሕክምና ጎራ ትላላችሁ። ሕክምና ላይ ቅድም ያልኳችሁን መሳሪያዎች በመጠቀም ምርመራ በማካሄድ የተጎዳው ነርቭ ማን ነው ትክክለኛውን ነገር በማወቅ መድኃኒት ሊሆን ይችላል እስከ ቀዶ ሕክምና መጨረሻ አማራጭ ታዞ እፎይታን ታገኛላችሁ ማለት ነው። ይሄን step በደንብ ተጠቀማችሁ በእርግጠኝነት ታመሰግናላችሁ። ተመልሳችሁ መጥታችሁ comment እንደምታደርጉ ተስፋ አለኝ። እንዲሁም እንደምታበረታቱንም ተስፋ አለኝ ማለት ነው። ሌላው ወደ ሕክምና ስትሄዱ ከግልም ክሊኒክ ሆነ ከመንግስት የትም ሄዳችሁ በተለይ የነርቭ ሐኪም እንዲያያችሁ ብታደርጉ ጥሩ ነው። የነርቭ ሐኪም ማለት neurologist ወይም neurosurgeon እንዲያያችሁ ማድረግ ትችላላችሁ። እነዚህ የነርቭ ሐኪም ደግሞ አሁን አብዛኛው ትልልቅ ከተሞች ላይ ያሉ ሆስፒታሎች ላይ ይገኛሉ፣ ወይም የግል ክሊኒኮች ላይ ይገኛሉ ማለት ነው። ለአብነት ያህል አሁን አዲስ አበባ ሆስፒታሎች ላይ፣ ጎንደር፣ ጅማ፣ ሀረር አካባቢ እና እነዚህ ትልልቅ ወይም ተቋም ያላቸው ከተሞች ላይ እነዚህ ይኖራሉ። እነዚህ ጎራ ብትሉ እፎይታ ታገኛላችሁ ማለት ነው። ውጭ ሀገር ላይ የምትኖሩ ሰዎች፣ የማይመቻችሁ ሰዎች አሁን የነገርኳችሁ የቤት ለቤት መፍትሄዎችን ብታደርጉ በእርግጠኝነት ለውጥ ታያላችሁ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ስንለቅ ቅድሚያ መረጃ ወደ እናንተ እንዲመጣ የ notification ደወሏን መጫን ያስፈልጋል። ሌሎች ቪዲዮዎችን ማየት ከፈለጋችሁ መጀመሪያ ከስር link ኡ አለላችሁ፣ ከታች scroll አድርጋችሁ ወርዳችሁ link ኡን click በማድረግ ማየት ወይም ውስጥ ገብታችሁ videos playlist የሚሉት ጋር ቪዲዮዎችን ታገኛላችሁ ማየት። እኛን ማስደሰት ከፈለጋችሁ እና ሌሎች ሰዎችም ይህን ቪዲዮ አግኝተው እንዲደሰቱ ከፈለጋችሁ like፣ subscribe፣ comment ማድረግ ነው። ከቻላችሁ ደግሞ share ማድረግ ነው ማለት ነው። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።